ሰላም ሰላም፣ እንዴት ናችሁ የኢትዮጵያ ቤተሰቦቼ? ሰላማችሁን ብዝት ያርግልኝ። በዛሬው ስራዬ ይዤላችሁ የመጣሁት ቆንጆ የሆነ የጨጨብሳ አሰራር፣ የጾም ጨጨብሳ አሰራር ነው። በጣም ልዩ ነው፣ ትወዱታላችሁ። ቪዲዮን ስትጀምሩ ነባር ቤተሰቦች like እያደረጋችሁ share እያደረጋችሁ አበረታቱኝ። እንዲሁም ለቤት አዲስ የሆናችሁ ገና ዛሬ ወደ ቤት ብቅ ያላችሁ subscribe እያደረጋችሁ የደውል ምልክቷን በማብራት ዘወትር የምለቀው ቪዲዮ እንዲደርሳችሁ እያደረጋችሁ አበረታቱኝ። ወደ አሰራሩ እንሄዳለን። በጣም በትንሽ ደቂቃ የሚደርስ ነው። አብራችሁ ይቆዩ። በዚህ ጋር በጎድጓዳ ሳህን ላይ 2 ኩባያ የፍርኖ ዱቄት አድርጌዋለሁ፣ ነፍቼዋለሁ እና ትንሽ ጨው አድርጌበታለሁ። እንደዚህ በአንድ ጋር አቀላቅለዋለሁ። አሁን በዚህ ጋር እንደዚህ ካቀላቀልኩት በኋላ ማንኛውም ቂጣ ስንጋግር እንደምንጋግረው ውሃ አድርግና ላላ አድርጌ መድረቅም የለበትም። በእንትን ነው እንደዚህ እንትን ያልኩት የማቦካው በእጅ አይደለም፣ በእንትን ያቦካሁት በማንኪያ ማቡካት እንችላለን። በጣም እንትን ነው፣ አዲስ ነገር አይደለም። እንደዚህ ቀጠና አድርጌ በጣም መቅጠንም የለበትም መወፈርም የለበትም፣ መካከለኛ አድርጌ እንትን እለዋለሁ። መጓጎል የለበትም። በደንብ እንትን ማለት አለበት። በደንብ መቦካት አለበት። የጓጎለ መኖር የለበትም። ይሁና እንደዚህ ቆንጆ አድርጌ አውቅቼዋለሁ። በጣምም አልቀጠነም፣ በጣምም አልወፈረም፣ ቆንጆ ነው። እንደዚህ በመጥበሻው ላይ እንትን ስንለው ስንጋግረው እንዲታዘዝልን ለማድረግ ነው። ይኸውና ይበቃዋል። እንደዚህ ካቦካሁት በቂው ነው። ይኸውና እንደዚህ ይሄንን ቀልጠፍ ቀልጠፍ ካደረኩት በኋላ እንግዲህ ወደ መጋገሩ ነው የሚሄደው። ምናልባት ትንሽ እንደዚህ የጓጎለ ካለው በዚህ በማንኪያው እንትን ማለት እችላለሁ። በቃ ቆንጆ ሆኗል። አሁን እዚህ ጋር መጥበሻ እዚህ ጋር እንትን ብያለሁ፣ አግያለሁ። በዚህ ላይ ዘይት ትንሽ ቀባ አደርገዋለሁ። ትንሽ ነው ቀባ ያደረኩት፣ ብቀባውም ባልቀባውም እነዚህ ቴፋል እንትኖች መጥበሻዎች እንትን አይሉም አይዙም፣ ግን ትንሽ ዘይት እንትን ብየዋለሁ፣ ቀባ አድርጌዋለሁ። እንደዚህ ከቀባሁት በኋላ እንግዲህ ማንኛውም ቂጣ እንደምንጋግረው እጋግረዋለሁ። ሁለት ነው ያደረኩትኝ እኔ እንግዲህ ማሳሳትም ይቻላል። እኔ መካከለኛ ነው ያደረኩትኝ። ብዙም እንዲሳሳም አልፈለኩኝም፣ በጣምም እንዲወፍር አልፈለኩኝም። ይኸውና እንደዚህ መካከለኛ ነው ያደረኩት። ይኸው በቃ በቂው ነው። እያገላበጥኩኝ እንደዚህ እያገላበጥኩኝ በጣም መድረቅም የለበት፣ በቃ መካከለኛ ሆኖ ቆንጆ ሆኖ እንዲበስል እንደዚህ እያገላበጥኩኝ አበስለዋለሁ። ይኸው እንደዚህ እያገላበጥኩኝ አንዴም አንዴ ሁለቴ ሶስቴ፣ በአንዴ ብቻ በቂ አይደለም፣ 3 4 ጊዜ እያገላበጥኩኝ ነው ያበሰልኩት። አሁንም የተረፈውንም እንደዚሁ ጋግረዋለሁ። ከሁለት ነው እኔ የከፈልኩት። ደግሞ ምጣድም ካለ በትልቁ በአንድ ጊዜ ትንሽ እንትኑ መጥበሻው ስለጋለ እንትን እያለ እየተንሸራተተ አስቸግሮኝ ነው። ይህንን እንትን ላይ እንጀራ ምጣድ ትልቅ እንትን እንጀራ ላይ በእንጀራ ምጣድ ላይ ትልቅ ከሆነ በአንድ ጋር በአንድ ጊዜ መጋገር እንችላለን። እኔ ግን ያው በመጥበሻ ስለሆነ ሁለት ጊዜ ነው ያደረኩትኝ። እንትን ከሆነ ምጣድ ከሆነ በአንድ ጊዜ እንትን እንላለን፣ እንገላገላለን። ይህንንም የመጀመሪያውን ቂጣ እንደጋገርኩት እንደሱ እያገላበጥኩኝ አበስለዋለሁ። ይኸው እንደዚህ እያገላበጥኩኝ ቆንጆ አድርጌ አበስለዋለሁ። ጋዙን ቀነስ ማድረግ አለብን። ላይ ላዩ ጥቁር ብሎ ከለሩን እንትኑን ያጠፋብናልና ቀስ ብሎ እንዲበስል ጋዙን በጣም ቀንስ አድርጌ ቆንጆ አድርጌ እንዲበስል አድርጌዋለሁ። ይኸውና እንግዲህ በቂው ነው። ይኸውና ሁለቱንም ቂጣ እንደዚህ እንትን ብየዋለሁ። ይኸውና ይሄንን ይመስላል። በጣም አልወፈረም፣ ቆንጆ ሆኖ በስሏል። ድርቅም አላለም፣ አልሳሳምም፣ መካከለኛ ነው የሆነው። አሁን ይሄንን እንትን እለዋለሁ፣ እቆርሰዋለሁኝ በምፈልገው እንትን ቆራርሰዋለሁ። እንደምንፈልገው እንትንም ማተለቅም በጣም ትንንሽ ማድረግ እንችላለን። እኔ ግን በመካከለኛው እንደዚህ እንትን ብየዋለሁ፣ እንደዚህ ቆራርሸዋለሁ።
ይኸው የሚገርም ነው። ቂጣው ራሱ ምንም እንትን እንደዚህ ለጨጨብሳ እንትን ሳላደርገው ራሱ በጣም ይጣፍጣል። እንደዛ አስበንበት ስንሰራው ብዙም አይደለም እና ማለት ነው። ቂጣን አልወድም፣ ግን ቢሆንም ይሄ ግን እንትን ይላል፣ ይጣፍጣል። በጣም እንትን ነው፣ ቆንጆ ነው። ከሻይ ጋር ደግሞ በጣም አሪፍ ነው። ይኸውና እንደዚህ እንትን ብየዋለሁ፣ ቆራርሸዋለሁ። ይኸው ቆራርሸዋለሁ። ትልልቁ እንደዛ አስተካክለዋለሁ። በጣም ትልልቅም ከሆነ እንትን እለዋለሁ። ይኸው አሁን እዚህ ጋር እንትን በጎድጓዳ ሳህን ላይ ዘይትና በርበሬ በጠብጣለሁ። ያው የእንትን ነው፣ የጾም ጨጨብሳ ነው፣ በዘይት ነው። እኔ olive oil ነው የተጠቀምኩት። ቢያንስ አንድ 3 ማንኪያ የሚሆን የሾርባ ማንኪያ የሚሆን ዘይት አድርጌያለሁ። እና አንድ ማንኪያና ደግሞ ትንሽ በርበሬ አድርጌያለሁ። የበሬት በርበሬ በጣም ቆንጆ በርበሬ ነው። እና እንደዚህ ይሄንን አቀላቅለዋለሁ፣ አዋህደዋለሁ። እንግዲህ በርበሬውንም ሆነ ዘይቱን ጨመር ማድረግ እንችላለን። እንደምናፈረፍረው ቂጣ ነው የሚወሰነው። አሁን ይሄንን በእንትን ላይ አድርገዋለሁ። ቂጣዬን በበርበሬውና በዘይት ላይ አድርጌያለሁ። አሁን ይሄንን ያው ግሎቭስ ለብሻለሁ፣ እንትለዋለሁኝ፣ አሸዋለሁ። እና ቆንጆ ነው። ከለሩ ራሱ በጣም የሚያምር ቆንጆ የሆነ ጨጨብሳ ነው የሆነው። ሽታውን በጣም ደስ ይላል። ያው ሽት ስናደርገው ቆንጆ ይሆናል። ዘይቱና በርበሬው በደንብ ወደ ውስጥ እንትን እንድል አሸት ስናደርገው ቆንጆ ነው። እና እንደዚህ ሽት አድርጌዋለሁ። ይኸው እንደዚህ ደግሞ ይሄን ካሸሁት በኋላ በዚህ እንትን አይልም። በመጥበሻ ላይ አድርጌ ደግሞ ሞቅ ሞቅ አድርገዋለሁ። ቂጣውን በጋገርኩበት መጥበሻ ላይ በዛው ላይ ጨጨብሳውን አድርገውና ሞቅ ሞቅ አድርገዋለሁ። ትንሽ ቢያንስ 3 ደቂቃ 4 ደቂቃ በጣም ጋዙን ቅንስ አድርጌ እንትን እለዋለሁ። ሞቅ ሞቅ አድርገዋለሁ። ጋዙ እንትን ማለት የለበትም። ያው low ላይ ማድረግ አለብን። እንትን ሲል ያው ትንሽ እንደዚህ እንትን ስንለው ሞቅ ሞቅ ስናደርገው ከለሩ የበለጠ እንደዚህ ያምራል። ዘይቱና በርበሬው ደግሞ በበረምጣዱ ላይ እንትን ስንለው ከታች እሳት ሲነካው የሚያምር color ይሆናል። ጥምዝዝ የሚላል ደግሞ ማለት ነው። ይሄ ደግሞ የእንትን የፍርኖ ዱቄት ስለሆነ የሆነ ትንሽ ውስጡ እንደ እንትን ነገር እንደ አብሲት ነገር ይሆናል። እና ለዚህ እንትን ላይ በመጥበሻ ላይ እንደዚህ ሞቅ ሞቅ ስናደርገው ጥምዝዝ የሆነ ያለ ቆንጆ ይሆናል። ይሁንና ይበቃዋል። አሁን እያቀረብኩት ነው። እስኪ ደግሞ አቅርበን እናየዋለን። በጣም አሪፍ ነው። በጣም ቆንጆ ነው። ሳምሰው ራሱ ሳሸው ራሱ እንትኑ በጣም ነው ቆንጆ፣ ሽታው ራሱ በጣም ደስ የሚል ነው። እና እንግዲህ በሳህን ላይ አድርጌዋለሁ። አስባችሁታል? ይህን በሻይ wow! በጣም ቆንጆ ነው። በጣም ልዩ ነው። እኔ በጣም በጣም ነው የወደድኩት ቤተሰቦቼ። ለጾም በጣም ቆንጆ የሆነ በጣም አሪፍ የሆነ አማራጭ ነው። ይህን ይመስላል። ይህን ደግሞ በእንትን ከሻይ ጋር ለቁርስ፣ ለመክሰስ፣ ለራትም በምንፈልገው ሰዓት ላይ ልንመገበው ልንበላው የምንችል ተወዳጅ የሆነ ለጾም አማራጭ የሚሆን ቆንጆ ጨጨብሳ ነው። እኔ በጣም ወድጄዋለሁ። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። ለቤቴ ደግሞ አዲስ የሆናችሁ subscribe ያደረጋችሁ አሳድጉኝ። ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት፣ ለምትሰጡኝ like፣ share በጣም አድርጌ አመሰግናለሁ። ክበሩልኝ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። ሰላም ለሀገራችን።